فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، የዑመር ብን ኸጣብን ንግግር ያው لا عذر لأحد في ضلالة ركبها፣ አንድም ሰው ጥመትን ስለተከተለና ከዛም حسبها هدى ምናልባት ቀጥተኛ መንገድ ነው ብሎ ስለገመተ አያብቃቃውም፣ ዑዝር አይሆነውም። እንደገና ደግሞ ቀጥተኛንም መንገድ ትቶ ሲያበቃ ምንድነው ብሎ ጥመት ነው ብሎ ስለገመተ አያብቃቃውም ብለን ነበረ። ምክንያቱም ይላል ዑመር ብን ኸጣብ وثبتت الحجة وانقطع العذر፣ መረጃ ተስተካክሎ አብቅቷል፣ ዑዝርም ተቋርጧል ነው። እና ጥርጣሬ ብቻ قوله حسبها هدى የሚለው ቦታ ላይ ነበር ያቆምነው አይደል? فيه بيان እዚህ ላይ ማብራሪያ አለ ማለት ነው። أن الظن ጥርጣሬ لا يغني من الحق شيئا፣ ጥርጣሬ እውነትን ተክቶ ወይም ደግሞ ከእውነት አያብቃቃም። ምን ጊዜም ከእውነት አያብቃቃም ማለት ምን ማለት ነው? ጥርጣሬ ከእውነት አያብቃቃም ማለት ምንድን ነው? እውነትን ተክቶ አይሰራም ማለት ነው። አንድ ሰው ያለን እውነታ በጥርጣሬ ሊተካው አይችልም። አያብቃቃም ማለት ይሄ ነው። ጥርጣሬ ከእውነት አያብቃቃም ማለት እውነት የታወቀ ነገር በጥርጣሬ መተካት አይቻልም። ይሄ ነው። والله جل وعلا يقول አላህ Subhanahu Wa Ta'ala እንዲህ ይላል፣ وإنهم ليصدونهم እነሱ ይዘጓቸዋል አለ። እነማን? ሸይጣኖች አይደል? ይዘጓቸዋል። عن السبيل ከቀጥተኛው መንገድ ይዘጓቸዋል። ويحسبون أنهم مهتدون ያስባሉ ግን እነሱ ቀጥተኛው መንገድ ላይ እንደሆኑ ማለት ነው። ስለዚህ فحسبانهم መጠራጠራቸው ብቻ ማለት ነው። መጠራጠራቸው ብቻ لا يشفع لهم ለነሱ እነሱን አያድናቸውም። لأنهم ليس لهم عذر ምክንያቱም ለነሱ ምን ስለሌላቸው ምክንያት የላቸውም። ምንድነው حيث لم يراجعوا الكتاب والسنة ቁርአንና ሐዲስን በደንብ ጥናት ስላላደረጉና ተመልሰው ማየት ስላልቻሉ ማለት ነው። حتى يعرفوا الحق من الباطل ሐቁን ከባጢሉ እውነትን ከውሸት ለይተው ያውቁ ዘንድ ቁርአንና ሐዲስን ሄደው መመርመር አልቻሉም። ስለዚህ ዑዝር አይሆናቸው። وإنما ركبوا أهواءهم እነሱ ዝም ብለው ስሜታቸውን የተከተሉት። ويحسبون أنهم مهتدون እነሱ ግን ያስባሉ፣ ይጠረጥራሉ፣ ቀጥተኛው መንገድ ላይ ነው ያለነው ብለው ይገምታሉ። ومع هذا ከዚህም ጋር ግን መፈጥነው ስለቀራ ነው። ومع هذا ከዚህም ጋር ግን حكم الله بكفرهم አላህ Subhanahu Wa Ta'ala ፍርድ ብይን ሰጠ ካፍር በመሆናቸው ከሃዲ በመሆናቸው ማለት ነው። وضلالهم ጠማማ በመሆናቸው አላህ Subhanahu Wa Ta'ala ምን ሰጠ? ሁክም ሰጠ ማለት ነው። ለምን فبمجرد أن الإنسان يحسب أنه على حق لا يصير هذا عذرا له مجرد ብቻውን ማለት ነው። ስለዚህ ከዚህ አንፃር ብቻውን مجرد ማለት ብቻውን አንድ ሰው أن الإنسان يحسب አንድ ሰው ማሰቡ ብቻውን أنه على حق እኔ እውነት ላይ ነው ያለሁት ብሎ መገመቱና መጠርጠሩ ብቻውን لا يصير هذا عذرا له ለሱ አይሆንለትም። ይሄ ዑዝር ምክንያት አይሆንለትም። ለምን ይሄን አልተከተልክም ሲባል አይ እኔ መስሎኝ ነው ማለቱ ብቻ ጥርጣሬ አያብቃቃም ወይም ዑዝር አይሆንም። ልብ በሉ፣ ግምት ዑዝር አይሆንም። إلا إذا لم إلا ሲቀር ግን ዑዝር ሊሆን የሚችለው መቼ ነው? ይሄ ጥርጣሬው ግምቱ إلا إذا لم يبلغه شيء የሆነ ምንም ነገር ሳይደርሰው ሲቀር ብቻ ነው። من الوحي الإلهي አምላካዊ የሆነው ራእይ ወይም መልእክት፣ ወህይ ማለት መልእክት ማለት ነው። ቁርአን ሐዲስ ወህይ ይባላል። ይሄ መልእክት ሳይደርሰው ሲቀር ብቻ ዑዝር ይኖረዋል። ይሄ ካልደረሰው አላህ Subhanahu Wa Ta'ala وما كنا معذبين حتى نبعث رسولا ብሏል። አላህ መልእክተኛ ሳንልክ እኛ ሰዎችን አንቀጣም ብሏል። من بعد ما تبين له الهدى ብሏል። ቀጥተኛው መንገድ ከተብራራለት በኋላ ብሏል። ስለዚህ ዑዝር ያልደረሰው ሐጅ ምንድነው ወህይ ያልደረሰው ሰው አይቀጣም። المنزل የተወረደ የሆነ ወህይ ማለት ነው። ከየት? ከአላህ Subhanahu Wa Ta'ala ማለት ነው። على الرسول صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ላይ የወረደው ወህይ ካልደረሰው ብቻ ሲቀር ይሄኔ ዑዝር ይሆነዋል እንጂ ዝም ብሎ ጥርጣሬ አያብቃቀውም። ለምን? لأن الواجب عليه ሰውየው ግዴታ የሚሆንበት አንድ ሰው ላይ ግዴታ የሚሆንበት ምንድነው? أن يرجع إلى الكتاب والسنة ወደ ቁርአንና ወደ ሐዲስ ሊመለስ ግድ ይለዋል። ለዛ ነው ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ታስታውሱ ከሆነ ثلاثة الأصول ላይ ምን አለ? أن الله خلقنا ورزقنا ولم يتركنا هملا بل أرسل إلينا رسولا። አላህ ፈጥሮን እየረዘቀን ዝም ብሎ አልተውንም። እንደፈለጋችሁ ሁኑ፣ የመሰላችሁን ተከተሉ አላለንም። መልእክተኛ ልኮልናል። በቃ ይህን መልእክተኛ የታዘዘው ሰው دخل الجنة፣ ይህንን መልእክተኛ ያመፀው ሰው دخل النار ብሏል፣ እሳት ይገባል። ስለዚህ እያንዳንዱ ሙስሊም የሆነ ወንድም ይሁን ሴት ማወቅ ያለበት ነጥብ ብሎ ሶስት ነጥብ አስቀምጧል አይደል? ማወቅ ያለበት እያንዳንዳችን ልናቅ የሚገባው ነጥብ ተቀምጧል እዛ ኪታብ ላይ። ስለዚህ እያንዳንዱ ሰው ሊፈልግ ሊማር ይገባል። ያለ ትምህርት አይሆንም ዲናችን። ولا يبقى على ظنه وحسبانه፣ ሰውየው መቆየት የለበትም። على ظنه ዝም ብሎ በጥርጣሬ፣ وحسبانه በግምቱና በጥርጣሬው ላይ መቆየት የለበትም። ظن ዝም ብሎ ጥርጣሬ አይሰራም። حسبان ግምትም አይሰራም። በዚህ ላይ በቃ እኔ ሊመስለኝ ይመስለኛል ይሄ ሳይሆን አይቀርም ብለህ ጥርጣሬ ይዘህ መቆየት አይቻልም። وعلى ما يقوله له غيره أنه حق፣ ወይም ደግሞ ሰዎች ለሱ በሚሉት أنه حق እሱ እውነት ነው ብለው በሚነግሩት ነገር እዛ ላይ መቆየት የለበት። በቃ እውነት ነው ይሄ ነው ትክክለኛው መንሃጅ ስላሉት ብቻ መቆየት ወይም ደግሞ በጥርጣሬ መመራት አይቻልም። ዲናችን እንዲህ የመነዳት ዲን አይደለም። በጥርጣሬ የመረጃ ዲን ነው። ትጠይቃለህ መረጃ ያልገባህን አላህ Subhanahu Wa Ta'ala فاسألوا أهل الذكر ብሏል። የእውቀት ባልተቤቶችን ጠይቁ ብሏል። መልእክተኛውም صلى الله عليه وسلم የጅህልና መድኃኒቱ ያለማወቅ መድኃኒቱ መጠየቅ ነው ብለዋል። መጠየቅ ነው። هلا سألوا አይጠይቁም ነበር ይላሉ። ዝም ብለው በግምት አንድ ሰው ፈትዋ ሰጥተው የገደሉትን ሰዎች አስመልክተው ነው። እንዴት ነው በዚህ ሁኔታ ዑዝር አለኝ አላቸው። ሰውነቱ ቆስሏል። ነገር ግን አይ የምን ዑዝር አናቅልህም፣ ተየሙም አናቅልህም፣ ታጠብ አሉት። ታጠበ፣ ብርድ ነበረ፣ በሽታውን አባባሰበት፣ ሞተ ሰውየው። ስለዚህ ተነገራቸው። የተሳሳተ ዝም ብሎ በግምት ነው የሰጡት ፈትዋ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ይግደላቸው ገደሉት አሉ። ምክንያቱም ያለማወቅ መድኃኒቱ መጠየቅ አልነበረም፣ አይጠይቁም ነበር፣ መጠየቅ ነበረባቸው። ስለዚህ በግምት የምንወረወረው ድንጋይ የለም፣ በግምት የምንወረወረው ቃል አይኖርም ማለት ነው። ዲናችን መስሎኝ ነው የሚባል ነገር የለም። መስሎኝ ነው፣ ደስ አይለኝም፣ እኔ ደስ አላለኝም መሰለኝ፣ ይቺ አባባል ሳናስባት ከምላሳችን ታወጣለች። ይሄ ዲን ላይ ቦታ የለውም። ልብ በሉ። حسبان ወይም ጥርጣሬ لا يغني من الحق شيئا። አንዳንድ ሰው ደግሞ በግምት ያወራል። አንተ እንዲህ ካረክ አይቀር እንዲህ ሳታረግ አትቀርም ብሎ እንደገና ቀጣጥሎ ያወራል። እንዲህ ከሆነ እንዲህ ሳይሆን አይቀርም፣ እንዲህ ያደረጉት እንዲህ ሳይሆን አይቀርም። ግምት በቃ مجرد ظن ብቻ ማለት ነው። ይሄ በተለይ ጃሂሎች መታወቂያቸው ነው። ዓሊሞች እንደዛ ያደርጉ የማያውቁትን ነገር አናውቀውም ነው የሚሉት ዓሊሞቹ እንዳሳለ ከዚህ በፊት እንዳለፈው ማለት ነው። ስለዚህ وعلى ما يقوله له غيره أنه حق እውነት ነው የሚለው ዝም ብሎ ሰው ሌላ ከሱ ውጭ ያለ ሰው فهذا ليس بعذر ይሄ ዑዝር አይሆንም። ልብ በሉ፣ ነገ አላህ ፊት ምክንያት አይሆንንም። ለምን አላህ Subhanahu Wa Ta'ala اتبعوا ما أنزل إليكم من ربكم ብሏል። ወደ እናንተ ከጌታችሁ የተወረደውን ተከተሉ፣ ولا تتبعوا من دونه أولياء ብሏል። ከዚህ ውጭ ያለን ሌላ አጋዥ፣ ረዳት፣ መሪ፣ ጠቋሚ፣ አመላካች አድርጋችሁ እንዳትይዙ አላህ አውርዶት ተከተሉ ብሏል። ቁርአንም መልእክተኛውም ሰለላሁ ዐለይሂ ወሰለም ለዛ ነው በቃ ቁርአን የመጣውም ለምንም አይደለም ልናነበውና ልንሰራበት ነው። ወፊ الآية الأخرى በሌላ ደግሞ አንቀጽ አላህ Subhanahu Wa Ta'ala ምን አለ? إنهم اتخذوا الشياطين أولياء من دون الله ويحسبون أنهم مهتدون። አላህ إنهم እነሱ አለ የሰው ልጆች ናቸው። وإذا فعلوا فاحشة قالوا وجدنا عليها آباءنا والله أمرنا بها ይላሉ አለ ሱረቱል አዕራፍ ከዚህ በፊት ማለት ነው። መጥፎ ነገር ይሰሩና وجدنا عليها آباءنا ይላሉ። ይሄንን የሰራ ነው በቃ ይሁ ብዙ ጊዜ ሰው የሚሰራውን ልብ በሉ። የሆኑ ሰዎች ሲሰሩ ስላየ ብቻ ነው የሚሰራው። በተለይ አባቶቻችን ቀደምቶቻችን በእድሜ ገፋ ያሉት የሰሩት ነገር ሐቅ ይመስለናል ብዙ ጊዜ በቃ ብቻ ታላቅ ስለሆኑን በእድሜ እነሱ ከሰሩት ሐቅ መስሎ ብቻ ለእድሜያቸው ብቻ ማለት ነው። ዒልም ኖሯቸው ከሆነ መልካም ነው፣ ተቋም ዒልም ይዘው ከሆነ ግን እንዲሁ ብቻ ስለሸመገሉና ሽበት ስላወጡ ወይ ደግሞ ሌላ ነገር ስላላቸው ወይ ስለጠመጠሙ እነሱ የሰሩት ሁሉ ሐቅ አይሆንም በፍጹም። ይህንን ከጭንቅላትህ ጥርግ አድርገህ አውጣ። መረጃ ያለው ነገር ብቻ ነው ሐቅ የሚሆነው። እናም ድሮ የነበሩት ሙሽሪኮች ምን ይሉ ነበር? አላህ እንደሚነግረን ፋሒሻ አስቀያሚ ስራ ይሰሩና ምን ይላሉ? ወጀድና ዐለይሃ አባአና። ኢብራሂምን ሲከራከሩ የነበሩ ሰዎች አላያችሁም? ትላንትና እንደተነጋገርነው ከየት አመጣችሁ ይሄ ምንድነው ሲላቸው፣ አሃ ወላጆቻችን ለነሱ ኢዕቲካፍ አድርገው ኢባዳ ሲያደርጉ አየን፣ እኛም ተከተልናቸው። በቃ ይሄ ብቻ ነው መረጃቸው። አሁንም እንደዚህ ነው። እነከሌ የሚባሉ ሰዎች ይሰሩት የለ እናንተ ከነሱ ልትበልጡ ነው።
እነዚህ ትልልቅ ሰዎች ታዲያ የጀሃነም ናቸው ማለት ነው? እንዲህ አይነት መረጃ የእነሱን ጉዳይ አላህ ነው የሚያውቀው። እችን የሚገርማችሁ ሹብሃት ፊርዓውን እንኳን ለሙሳ ብሎታል። እሺ فما بال القرون الأولى፣ እሺ ከዚህ በፊት የነበሩ ሰዎች ምን ሆኑ ልትል ነው አንተ አለው። አንተ ዛሬ ነው ዳዕዋ የምታደርግልኝ፣ ከኛ በፊት የነበሩ ህዝቦችስ ምን ሊሆኑ ነው ልትል ነው? ምን አላ ኢብራሂም፣ የእነሱ ጉዳይ አላህ ጋር ነው ዒልሙ እውቀቱ። አሁንም እኛ እነሱ የጀሃነም ናቸው አላህ ጋር ነው፣ ተገናኝተዋል ከስራቸው ጋር። አላህ ሊምራቸው ይችላል፣ ሊቀጣቸው ይችላል። ይህ አይደለም ጭቅጭቃችን። የእነሱን ጀነትና ጀሃነም መሆን ካልተናገርክ አሁኑኑ ይሄ ነገር ሐቅና ባጢል መሆኑ አይለይለትም ብለህ አትከራከር። ስለዚህ ፋሒሻ አስጸያፊ ወንጀል እየሰሩ وجدنا عليها آباءنا፣ እንደውም ድፍረታቸው ደግሞ والله أمرنا بها ይላሉ። በጣም ድፍረታቸው አላህም በዚህ አዘዘን ይላሉ። አላህ Subhanahu Wa Ta'ala ተቃወማቸው። ወላጆቻችሁን የሰሩትን ሰርታችኋል፣ ትክክል ነው። ግን ይሄ ሁለተኛ ያላችሁት ምክንያት ግን አላህ አዞናል የምትሉት አይሆንም። والله أمرنا بها ሲሉ قل إن الله لا يأمر بالفحشاء፣ አላህ Subhanahu Wa Ta'ala በወንጀል በፍጹም አያዝም። አላህ በሙንከር አያዝም። አላህ በሽርክ አያዝም። ዛሬ ዲናችን ላይ አላህ አዟል ብለው ሽርኩንም ቢድዓውንም እንደው አላህ እንዳዘዘው ለማስመሰል የሚሞክሩ ሰዎች አሉ። አላህ በዚህ አያዝም። ለዛ ነው أتقولون على الله ما لا تعلمون፣ አላህ ላይ ማታውቁትን ተቀጥፋላችሁ ይላቸዋል። قل إنما أمر ربي بالقسط፣ አላህ በፍትህ ነው የሚያዘው። وأقيموا وجوهكم عند كل مسجد وادعوه مخلصين له الدين كما بدأكم تعودون فريقا هدى وفريقا حق عليهم الضلالة። እነዚህ ናቸው። አላህ የተወሰኑ ሰዎችን ቀጥተኛውን መንገድ መርቷል። የተወሰኑ ሰዎች ደግሞ ጥመት ተከትቦባቸዋል። ማለት ጥመት ተገቢ የሆነላቸው ሰዎች አሉ። እንዲህ አይነት ዑዝር የሚያቀርቡ ወላጆቻችን ሲሰሩ ነበር፣ አላህ አዘዘን የውሸት ማለት ነው። አላህ ያላዘዘውን ያላለውን ይሄንን ነው። ከዛ በኋላ አላህ ወኢነሁም ምንድነው እነዚህን ሰዎች ነው ኢነሁም ኢተኸዙ ሸያጢነ አውሊያ ያላቸው እነዚህን ነው። فريقا هدى وفريقا حق عليهم الضلالة إنهم اتخذوا الشياطين أولياء من دون الله ويحسبون أنهم مهتدون። እነዚህ ናቸው እነሱ አለ አላህ እነዚህ ጥመት ላይ የገቡ ሰዎች ሸይጣንን شياطين الإنس والجن። ሸያጢን ሲባል የምናስበው ጂን ብቻ አይደለም። ልብ በሉ። የሰው ሸይጣን አለ። የሰው ሸይጣን አለ። አላህን ብቻ ላምልክ ስትል አይደለም አላህን ብቻ ሳይሆን አንዳንዴ ቀብርም አምልክ የሚልህ ከሆነ ይሄ ሸይጣን ነው። የሰው ሸይጣን አለ። ልብ በሉ። اتخذوا أولياء ርኡሶቻቸው ሸይጣኖቻቸው የሆኑ ብዙ ናቸው። አላህ Subhanahu Wa Ta'ala እንዳለው ማለት ነው። እዛ ሱረቱል በቀራ ላይ እንደተናገረው ማለት ነው። وإذا خلوا إلى شياطينهم ይላል አይደል? ዞር ሲሉ ወደ ሸይጣኖቻቸው ማለት ዑለማዎቻቸው ናቸው። ዋና ዋና ርኡሶቻቸው ማለት ነው። በቃ እነዚህ ሸይጣኖች ናቸው። የሰው ሸይጣኖች ማለት ነው። የሰው ሸይጣኖች አሉ። እነማን? ሰዎችን አላህን ብቻ ከማምለክ አላህንም ፍጥረታትንም እንዲያመልኩ ዳዕዋ የሚያደርጉ፣ ወደ ሽርክ የሚጠሩ፣ ሱና ከመያዝ ወደ ቢድዓ የሚጠሩ፣ የሱና ጠላቶች፣ የቢድዓ ጠላቶች ምንድነው? የሱና ጠላቶች የተውሂድ ጠላት የሆኑ ሰዎች አሉ። هؤلاء አላህ Subhanahu إنهم اتخذوا الشياطين أولياء የሚላቸው እነዚህ ነው። ሸይጣናትን ወዳጅ አድርገው ያዙና እነሱ من دون الله ከአላህ ውጪ ማለት ነው። መያዝ ያለብን ወልይ አድርገን ማንን ነው? አላህን ነው አይደል? ረዳታችን አድርገን ወልይ አድርገን ማለት አላህ الله ولي الذين آمنوا يخرجهم من الظلمات إلى النور። አየህ፣ አላህን ወልዩ አድርጎ የያዘ ሰው ማለት ምን ማለት ነው? አላህን መሪው አድርጎ የአላህን መልእክት ብቻ እከተላለሁ ያለ ሰው አላህ يخرجهم من الظلمات إلى النور። احفظ الله تجده أمامك ማለት አላህን ጠብቀው ከፊት ለፊት ታገኘዋለህ፣ ይመራሃል ማለት ነው። እነዚህ ግን አላህን ትተው ከአላህ ውጭ ያሉትን ወልይ አድርገው ያዙ። ህግ አውጪ እነሱ፣ መሪያቸው እነሱ፣ አዛዦቻቸው እነሱ። አላህን ትተውት እነሱን ወልይ ያደረጓቸው። ስለዚህ من دون الله ويحسبون أنهم مهتدون ደግሞ ይገምታሉ እነሱ ቀጥተኛው መንገድ ላይ ነው ያለነው ብለዋል። ሸይጣንን ወልይ አድርገው ይዘው እንዴት አድርጎ ነው ሸይጣን ቀጥተኛውን መንገድ ሊመራቸው የሚችለው? ያ ይገምታሉ። ይሄን ከዚህም ጋር ግን አረኛ ብቻ ነን ቀጥተኛው መንገድ ላይ ያለነው ይላሉ አይደል? ነው አይደለም? ሰው እንዲህ ማለቱ ነገሩ ቀጥተኛው መንገድ ላይ መሆኑን ያሳያል እንዴ? እኔ ያለሁበት መንገድ ትክክል አይደለም፣ እኔ የጥመት መንገድ ነው የምከተለው የሚል ማንም የለም። ማንም የሚከተለውን መንገድ ትክክል ነው ነው የሚለው። ይሄ ብቻውን ትክክል ነው ማለቱ ትክክል ለመሆኑ ታዲያ በቂ መረጃ ከሆነ የሁሉም ሰው መንገድ ትክክል ነው ማለት ነው። ወለው የፊርዓውን መንገድ ማለት ነው። አይደል? وما أهديكم إلا سبيل الرشاد እኮ ነው ያለው እሱ። እኔ የምመራችሁ እንደውም አለ ሌላ መንገድ ሳይሆን ቀጥተኛውን መንገድ ብቻና ብቻ ነው የምመራችሁ ነው የሚለው። ማን? ፊርዓውን ማለት ነው። ፊርዓውን እንኳን እኔ ቀጥተኛውን መንገድ ብቻና ብቻ ነው የምመራችሁ ይል ነበር። ስለዚህ ዝም ብለን ይሆናል ብለን ስለገመትን ወይ ደግሞ ሰዎቹ እኛ ነን ስላሉ አይሆንም። ይሄ ነው መፈተሽ ያለበት። ጥርጣሬ አያብቃቃህም። ቁርአንና ሐዲስን በደንብ አድርገህ ፈትሸህ መማር አለብህ። ግምት አያዋጣም። ለዛ ነው انظروا አሉ ወይም انظر ተመልከት እስቲ كيف اتخذوا شياطين الإنس والجن እንዴት እንደያዙ ሸይጣኖችን ማለት ነው። ሰይጣኖችን የጂንም የሰውም የጂንም ሸይጣኖችን የያዙ ሰዎችን ተመልከታቸው። أولياء من دون الله ከአላህ ውጭ ወደ ወዳጅ አድርገው፣ ረዳት አድርገው፣ አጋዥ አድርገው፣ መሪ አድርገው፣ ህግ አውጪ አድርገው ማለት ነው የያዙ ሰዎችን ልብ ብለህ ተመልከታቸው። ويتبعونهم እነሱን የሚከተሏቸውን ሸይጣኖችን ማለት ነው። የጂንም የኢንሱም ሸይጣንን የሚከተሏቸውን ويحسبون أنهم مهتدون እነሱ ግን ይገምታሉ፣ እነሱ ቀጥተኛው መንገድ ላይ ነን ብለው ይገምታሉ። ተመልከት እስቲ እንዴት እንደሆነ ማለት كيف اتخذوا እንዴት እንደያዙና እንዴት ደግሞ እንዲህ አይነት ግምት እንደሚገምቱ ተመልከት። فهل الشياطين እስቲ እንደው ሸይጣኖች የጅንም የኢንስም تريد لهم الخير ለነሱ እንደው መልካምን ትፈልግላቸዋለች? እውነት እውነት መልካምን ትፈልግላቸዋለች? የአላህ Subhanahu Wa Ta'ala ጠላት የሆኑ ሰዎች እውነት ለዲናችን ያስባሉ? እውነት ያንተን መልካም የሆነ ዲን ቢሆን ያሞካሹታል፣ ያደንቁታል፣ ቦታ ይሰጡታል፣ ይከራከሩለታል፣ ይከላከሉለታል። ታስባለህ ይሄንን? በፍጹም። ይሄ ነው የሰው ልጅ ከንቱ የሆነ ግምቱ ማለት ነው። እንዴት ሸይጣኖች ለነሱ ኸይር ያስባሉ ብለው ያስባሉ። قال تعالى አላህ Subhanahu Wa Ta'ala በነገራችን ላይ ሸይጣን ወይም ኢብሊስ ያው ከመጀመሪያ ጀምሮ እንደዚህ ሰዎችን እያባበለ እያታለለ እኔ ነኝ የምመራችሁ እያለ አብሽሩ እያለ መጨረሻ ላይ ግን የቂያማ ቀን መንበር ተዘጋጅቶለት ማለት ቆሞ በሰው ልጆች ፊት አላህ Subhanahu Wa Ta'ala إن الله وعدكم وعد الحق ይላል። እኔ ልንገራችሁ አላህ ትክክለኛ ቀጠሮ ቀጥሯችሁ ነበር፣ እኔ ደግሞ የውሸት ቀጠሮ ቀጥሬያችሁ ነበር። ስለዚህ ተከትላችሁኛል አይደል? فلا تلوموني ولوموا أنفسكم እኔ እንዳትወቅሱኝ ነው የሚለው። አሁን ሸይጣንን ምክንያት እናደርጋለን ብንል አይሰራም። እሱ ነው ያጣመመን፣ እሱ ነው እንዲያደርገን ብትል ኧረ እኔ እንዳትወቅሱኝ ራሳችሁን ውቀሱ ነው የሚለው። ምን አረኳችሁ? እኔ ጠራኋችሁ፣ ሰማችሁኝ፣ ተከተላችሁኝ። ስለዚህ አብረን ወደ ሀገራችን እንሂድ ብሎ ወደ ጀሃነም ነው ليكونوا من أصحاب السعير አብረው የሰዒር ባለቤት እንዲሆኑ ይዟቸው ይሄዳል። ስለዚህ እንዴት ኸይር ያስባል ብላችሁ ታስባላችሁ? ጠላታችሁ እኮ ነው። አላህ Subhanahu Wa Ta'ala ለዛ ነው የሚገርማችሁ ከዚህ የቁርአን አንቀጽ ቀጥሎ يا بني آدم خذوا زينتكم عند كل مسجد ከዚህ የቁርአን አንቀጽ በፊት ነው يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة ይላል። እናንተ የአደም ልጆች ሆይ እንዳይሸውዳችሁ ሸይጣን ብሏል። ልክ ወላጆቻችሁን ከጀነት እንዳስወጣው ሁሉ እናንተንም እንዳይሸውዳችሁ እንዳትታለሉ ብሎ አላህ ወስያ ሰጥቷል። እናንተ የሰው ልጆች ሆይ ብሎ ጠላታችሁ ነው እና እንዴት ቀጥተኛውን መንገድ ይመራችኋል ብላችሁ ታስባላችሁ ሸይጣን። ቃለ ተዓላ። ስለዚህ ሁሌም እንዲህ አይነት አደገኛ ጠላት እንዳለብን ማሰብ አለብን። ወደ ሆነ ጠማማ መንገድ ሊመራን የሚችል አደገኛ ጠላት አለ፣ በነፍስያ ተባባሪነት ማለት ነው። ይህን ነቃ ብለን ነው መከታተል ያለብን። አላህም እንዲህ አለን ومن يعش عن ذكر الرحمن ومن يعرض ማለት ነው የሚሸሽ ወይም የሚቃረን ማለት ነው። የሚሸሽ ወይም የሚቃረን عن ذكر الرحمن ከአላህ Subhanahu Wa Ta'ala ዚክር ተግሳጽ ማለት ነው። ምክር ከአላህ ምክር አላህ ይሄን ያዙ ሲለው እምቢ አለ። ይሄንን ተው ሲል እምቢ ብሎ አሻፈረኝ አለና እምቢ ብሎ ያፈነገጠ ማለት ነው። ወይም ከቁርአን ያፈነገጠ ተብሏል። نقيض له شيطانا ለሱ እናበጅለታለን እናረግለታለን አለ አላህ። እናጎዳኘዋለን አለ። ጓደኛ እናረገው ለሱ እናጣምርለታለን አለ። ሸይጣንን ሸይጣን እናጣምርለታለን። ከጂን ሊሆን ይችላል፣ ከኢንስ ሊሆን ይችላል። መጥፎ ጓድ فهو له قرين እሱም ለሱ ቀሪን ነው፣ አይላቀቀውም ማለት ነው። አላህ ሸይጣንን ቀሪን አረግለታል። فهو له قرين ማለት በቃ ጓደኛ ጓደኛውን እንደማይለቀው ከሱ ጋር አይላቀቅም። ወደዚህ ሂድ ይለዋል፣ ወደዚህ ሂድ ይለዋል። በቃ يزين له المعاصي ወንጀሎችን ሁሉ መጥፎ ነገሮችን፣ ቢድዓውን፣ ሽርኩን፣ የአላህን ባሮች መዋጋቱን፣ ዑድዋኑን፣ በቃ ረብሻውን፣ መጥፎን ነገር ሁሉ ተዚን ያደርግለታል። ምንን ያሸሸ ሰው የአላህን ምክር ተግሳጽ አላህ Subhanahu Wa Ta'ala የመከረንን ምክር የረሳ ሰው አላህ ሸይጣንን ምን ያደርግለታል? ጓድ ያደርግለታል። ልብ በሉ ይሄንን።
ይሄ አደገኛ ነው። فهو له قرين። ለዛ ነው አላህ Subhanahu Wa Ta'ala ይሄን وإنهم ليصدونهم عن السبيل ويحسبون أنهم مهتدون የሚለው ቀጥሎ ነው የሚመጣው። ቅድም የቀራነው የቁርአን አንቀጽ ከዚህ ቀጥሎ ያለ ነው። ገብታችኋል አይደል? ያው ሱረቱ ዙኽሩፍ ነው አይደል? ሱረቱ ዙኽሩፍ 36 ከዛ 37 ይላል አይደል እንዴ? ተከታታይ ናቸው። ይሄ ተቀርቶ ነው ከዛ የሚቀጥለው። وإنهم ليصدونهم እነማን ናቸው ማለት ነው? ሸይጣኖች አይደል? ገብታችኋል? እሺ አልገባችሁም? ላይ መጀመሪያው إنهم ليصدونهم عن السبيل ويحسبون أنهم مهتدون ያለው የቁርአን አንቀጽ ከዚህ ቀጥሎ የሚመጣ ነው ከራሱ። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين ብለህ ከዛ ምን ብለህ ትቀጥላለህ? وإنهم ليصدونهم عن السبيل። واضح ነው። ይሄ ነው وإنهم ያልነው ሸይጣኖች ናቸው አላልንም? እሱ ነው። እሺ انظر قوله ተመልከት የአላህን ንግግር ومن يعش عن ذكر الرحمن نقيض له شيطانا ከአላህ ዚክር ከአላህ ትውስታ ከቁርአን ከሐዲስ ባጭሩ ያፈነገጠ ሰው አላህ ሸይጣን እንደሚቀይድለት هذا عقوبة له ለሱ ቅጣት ነው። ይሄ ለሱ ቅጣት ነው፣ ለሱ ቅጣት ነው። ልብ በሉ፣ አንድ ሰው من ترك الحق ابتلي بالباطل ሐቅን እምቢ ያለ ሰው በባጢል ይፈተናል። ወቁ ሐቅን እምቢ ያለ ሰው እያየ አሻፈረኝ ያለ ሰው በባጢል ይፈተናል። የአላህን ረዳትነት ወልይነት እምቢ ያለ ሰው የሸይጣን ወልይ ይሆናል። ግልጽ ነው አይደል? ዒባዳ እኮ ሁለት ነው አይደል? عبادة الرحمن وعبادة الشيطان አይደል? በጥቅሉ ለሁለት ነው የሚከፈለው፣ عبادة الرحمن እና وعبادة الشيطان። ለዛ ነው الإيمان ኢማን قول باللسان وعمل بالأركان አይደል? وعمل بالأركان ምንድነው? اعتقاد بالجنان قول باللسان وعمل بالأركان يزيد بطاعة الرحمن وينقص بعبادة الشيطان። ከሁለቱ አልፍም። አላህን Subhanahu Wa Ta'ala ነው የምናመልከው ወይም ሸይጣን ነው የምናመልከው። በተዘዋዋሪ አምላኪው ማለት ከአላህ ውጭ የሚመለኩ ነገራቶችን ሁሉ የሚዘይነው ሸይጣን ነው። ስለዚህ ነው ተመልከቱ፣ አላህ Subhanahu Wa Ta'ala እምቢ ያለ ሰው አላህን ሸይጣንን ያመልካል። فهو له قرين እሱ ለሱ ጓድ ይሆነዋል አሉ። وإنهم ማለት أي الشياطين أو الشياطين ማለት የፈለገው አላህ ሸይጣኖችን ነው። ليصدونهم عن السبيل ويحسبون أنهم مهتدون يحسب الأتباع ያስባሉ ይገምታሉ ተከታዮች أنهم مهتدون ቀጥተኛው መንገድ ላይ ነው ያለነው ብለው ይገምታሉ። فلم ينفعهم ذلك ይሄ ግን ጥርጣሬያቸው አይጠቅማቸውም። ولا عذر لهم فيه በዚህም ለነሱ ምክንያት የላቸውም። لأنهم ምክንያቱም እነሱ بلغتهم دعوة الرسل لأنهم ምክንያቱም ለነሱ بلغتهم لأن ከሚለው ይመስለኛል ነስብ ያደረጉት دعوة الرسل የመልእክተኛው ዳዕዋ ደርሷቸዋል። فلم يقبلوها አልተቀበሏትም። እነሱ ስላልተቀበሏት ነው ምን የሆነው ዑዝር የሌላቸው አልቀበልም ስላሉ እንጂ ስላልደረሳቸው አይደለም። ደርሷቸው አልቀበልም ካሉ ዑዝር አይሆናቸውም። በቃ ሳይደርሳቸው ግን ዑዝር ሊኖራቸው ይችላል። وإنما العذر አሉ ዑዝርማ እኮ የሚኖረው አንድ ሰው ቀጥተኛ መንገድን ባይከተልና ባጢልን ቢከተል ዑዝር ሊኖረው የሚችልበት ሁኔታ አለ። የተሳሳተን መንገድ ቢከተል ሰውየው ዑዝር ሊኖረው ይችላል። መቼ? እዚህ ቦታ ላይ يكون في مسائل الاجتهادية اجتهادي በሆኑ ጉዳይ ርዕሰ ጉዳዮች ላይ ብቻ ዑዝር ይኖራል። اجتهادي ማለት ቅርንጫፋዊ ጉዳዮች ናቸው። ነገሩ ላይ ለመድረስ ትግል የሚፈልጉ ማለት ነው። اجتهادي ማለት ትግል የሚፈልጉ ጥናት፣ ጥልቀት፣ እውቀት፣ ብቃት ምናምን የሚፈልጉ ጉዳዮች አሉ። ማለት ሸሪዓን ለመመስረት አይደለም ወይም አዲስ ዲን ለማምጣት አይደለም። ትግሉ ያንን መስአላ ከዲን ጋር ለማቆራኘት የሚደረግ ትግል ነው። ይሄንን ትግል የሚፈልግ ነገር ይኖራል። ለምሳሌ አዲስ ክስተቶች ይኖራሉ። አዲስ የሆነ ክስተት ይኖራል። የዚህን ጉዳይ ሁክም እንዴት እናደርግ ሰው ቢል የዚህ ጉዳይ ሁክም ቀጥታ ከቁርአንና ከሐዲስ ባይገኝ የዚህን ጉዳይ ሁክም ከቁርአንና ከሐዲስ ጋር ማገናኘት ምን ይፈልጋል? ትግል ይፈልጋል። ይሄ مسائل اجتهادي ይባላል። ቅያስ ይፈልጋል። ለዚህ ደግሞ ምን ያስፈልገዋል? ዓሊም ያስፈልገዋል። አላህ Subhanahu Wa Ta'ala እነዛን لعلمه الذين يستنبطونه ብሏል። استنباط ማድረግ የሚችሉ ሰዎች የሚያውቁት መስአላ አለ። አላህም فاسألوا أهل الذكر ብሏል። إن كنتم لا تعلمون የማታውቁ ከሆነ የእውቀት ባልተቤቶች ጠይቁ። ለምን እነሱ ነገሩ ሊገባቸው ይችላል፣ አንተ ያልገባ ከቁርአንና ከሐዲስ ጋር ያገናኙታል። ማገናኘት የሚያቅት ጉዳይ አለ። ቀጥታ ከቁርአንና ከሐዲስ መረጃ የማታገኝለት በተዘዋዋሪ ግን መረጃ ያለው ማለት ነው። መረጃ የሌለው ጉዳይ የለም።
ዲን ኢባዳ ሆኖ ግን ቀጥታ ማግኘት ሊከብድ ይችላል። ያ መስአላ ኢጅቲሃዲ ይሆናል። ያም ቅርንጫፋዊ ጉዳይ ነው፣ አቂዳ ውስጥ አይደለም። المسائل الاجتهادية ላይ ኢጅቲሃዲያት የሆኑ ጉዳዮች ላይ ዑዝር ይኖረዋል ሰውየው። ለምሳሌ ላንሳላችሁ። ከሩኩዕ በኋላ ሩኩዕ ሰግደን ከሩኩዕ በኋላ ምንድነው ሩኩዕ አድርገን ስንመለስ እጃችንን ደረታችን ላይ እናደርጋለን አይደል? የተወሰነ ሰው ደግሞ ይለቀዋል ስጁድ እስኪያደርግ ድረስ ማለት ነው። ገብቷችኋል? አረ እንዴ? አይ በዚህ መስአላ እኔ ከቁርአንና ከሐዲስ አንፃር ትክክል ነው ብዬ የምገምተው ከመረጃ አንፃር ይሄ ነው መያዝ ነው ያለብኝ እጄን የሚል ሰው ይኖራል። ወይ ደግሞ አይ መለቀቅ ነው ያለበት፣ ምክንያቱም ከቅድሙ መቆም ከቅያሙ ጋር አይገናኝም፣ ለመውረድ መዘጋጀት ስለሆነ በራሱ መለቀቅ ነው ያለበት። ይሄ ሁለቱም ሰዎች ምን አይሆንም፣ አይወቀሱም። ልብ ብሎ ዑለሞች የሚጠቅሱትን ምሳሌ የጠቀስኩላችሁ። ለምን በቀጥታ ከሩኩ በኋላ እጅ እንዲህ ነው የሚደረገው ወይስ ይለቀቃል የሚል ቀጥተኛ ቁርአን ወይም ሐዲስ አታገኙም። ስለዚህ በዚህ ጉዳይ ምን አንልም፣ አንጣላም። ምን ርዕሱ የኢጅቲሃድ ርዕስ ነው ማለት ነው። ከሁለቱ ግን ሐቁ አንዱ ብቻ ነው። ይሄ ማለት ሁለቱም ሐቅ ናቸው አይደለም። ከሁለቱ አንዱ ብቻ ነው ሐቅ። ስለዚህ ሰውየው ለሐቅ የገጠመው ይሄ ነው ብሎ አንዱን ቢከተል ምን ይኖረው? ዑዝር ይኖረዋል። ሌሎችም መስአላዎች ዑዝር የሚኖረው ኢጅቲሃድ የሆነ አንድ ጫካ ውስጥ ገብቶ ሰውየው ቂብላን ለምሳሌ አላገኘም። ወደዚህ ነው ቂብላ፣ ወደዚህ ነው፣ ታገለ፣ እውነቱን ለማግኘት ፀሐይን ለማየት ሞከረ። የሆኑ ሰዎችን ሊጠይቅ አሰበ፣ አላገኘም። ወይ ደግሞ ብቻ የራሱን ትግል አረገና አይ እዚህ ሳይሆን አይቀርም ከመጣሁበት አንጻር ብሎ ገመተ። አያችሁ፣ ظن ነው፣ እዚህ ጥርጣሬ ነው። ይሄ ጥርጣሬ ዑዝር ይሆናል። ሰላቱ ትክክል ይሆናል። እሱ ምናልባት ወደ ደቡብ ሰግዶ ቂብላ ወደ ሰሜን ሊሆን ይችላል። ይህ ሰውየው ዑዝር መቅቡል ነው። ለምን ኢጅቲሃድ አድርጓል። ምንም ማድረግ አይችልም። የመጨረሻ አቅሙን ተጠቅሟል። ስለዚህ እንዲህ አይነት መስአላዎች መሳኢሉል ኢጅቲሃዲ ይባላሉ። ትግል የሚፈልጉ መስአላዎች ማለት ነው። እውነቱን ከቁርአንና ከሐዲስ ወይም ከሸሪዓ ጋር ለማጋጠም አለቲ እነዛ የኢጅቲሃድ ርዕሶች ማለት ደግሞ የሱጉ ፊሃ አልኢጅቲሃዱ፣ ልብ በሉ፣ የሱጉ ፊሃ አልኢጅቲሃዱ ኢጅቲሃድን የሚያስተናግዱ የሆኑ ማለት ነው። የሱጉ ማለት የሚዋጥበት ኢጅቲሃድ፣ ይሄ የኢጅቲሃድ ቦታ ነው የሚያስተናግዱ በሉት በቃ። የሱጉ ፊ አልኢጅቲሃድ፣ ኢጅቲሃድ እዛ ቦታ ላይ የሚዋጥበት፣ የሚዋጥ ማለት ይሄ አልተዋጠልኝም ትላለህ። አልተዋጠልኝም ማለት አይመስለኝም እንደማለት ነው። የሚዋጥ ነው ማለት ትክክለኛ ቦታው ነው ማለት ነው። ለኢጅቲሃድ ተገቢ የሆኑ ቦታዎች ላይ ኢጅቲሃድ ማድረግ ይቻላል። ተገቢ ባልሆነ ቦታ ግን ኢጅቲሃድ ማድረግ ይሄ እምቢተኝነት ነው። ፈይጅተሂዱ الإنسان ሰውየው በዛ ሰዓት ኢጅቲሃድ ያደርጋል። ልብ በሉ፣ ኢጅቲሃዶች ደረጃ አላቸው። አንዳንድ መስአላዎች ላይ በተለይ የኡማውና የዓሙ አጠቃላይ የሰው የማህበረሰቡ ጉዳይ በሆነ ጉዳይ ላይ ኢጅቲሃድ ማድረግ የሚችሉት خواص أهل العلم ናቸው። የተለዩ በጣም specialist የሆኑ ዑለሞች ናቸው። አንዳንድ ርዕሶች ላይ ግን ሰውየው ራሱ ኢጅቲሃድ ሊያደርግ ይችላል። አንዳንድ ርዕሶች ለምሳሌ ቅድም እንዳልኳችሁ የቂብላው ጉዳይ አይደል? የቂብላ ጉዳይ ጫካ ውስጥ ገባ፣ ያገኘው ሰው የለም። በዛ ርዕስ ላይ ኢጅቲሃድ ማድረግ አይችልም። ያለው አማራጭ እሱና እሱ ብቻ ነው። ስለዚህ አቅጣጫውን ይገምትና ይሰግዳል። እንዲህ አማራጭ በጠፋበት ሰዓት አላህ Subhanahu Wa Ta'ala የሰጠውን አቅል ተጠቅሞ ከዚህ በፊት የሚያውቃቸውን ነገሮች ተጠቅሞ ኢጅቲሃድ ሊያደርግ እንጂ ኢጅቲሃድ ለማንም የተከፈተ በር አይደለም። ቦታ እና ርዕስ አለው ያ ኢጅቲሃድ። ስለዚህ ሰውየው ኢጅቲሃድ ويبذل وسعه እያችሁ ያባክናል፣ ያጠፋል ማለት ነው። ያውላል። በዝል ማለት ማዋል፣ ሙጥጥ አድርጎ መጠቀም ማለት ነው። ምኑን? وسعه አቅሙን፣ وسعه አቅሙን ማለት ነው። وسعه አቅሙን፣ وطاقته ብቃቱን ማለት ነው። ተቀራራቢ ናቸው። وطاقته ብቃቱን ሁሉ ሙጥጥ አድርጎ ይጠቀማል ሰውየው። في البحث ጥናት በማድረግ በመፈለግ ማለት ነው። እውነቱን በመፈለግ ሙጥጥ አድርጎ ይጠቀማል። حتى يظن እስከሚጠራጠር ድረስ፣ አያችሁ፣ ظن እስከሚጠራጠር ድረስ أن هذا هو الحق ይሄ ነገር እውነት ነው ብሎ እስኪጠራጠር ድረስ የራሱን ኢጅቲሃድ ያደርጋል። ከዛ በኋላ በቃ ይሄ እውነት ሳይሆን አይቀርም ብሎ ይቀጥላል ማለት ነው። ልብ በሉ፣ ኢማን ያለው ሰው በተለይ ወንጀልና ወንጀል ያልሆነን ነገር የሚያውቅበት ምን አለው? ምልክት አለው። ረሱል ሰለላሁ ዐለይሂ ወሰለም ነግረውታል። ምን ብለው? መልካም ነገር ማለት ما اطمأن إليه قلبك፣ ቀልብህ የሚረጋጋበት ነገር መልካም ነገር ነው ብሏል። መጥፎ ደግሞ ማለት ما تردد في قلبك፣ ቀልብህ ላይ የሆነ ሸክ ይፈጥርብሃል፣ ይመላለስብሃል፣ እርግጠኛ አትሆንም። እንደውም ሰው ያንን ስራ ስትሰራ ባያይህ ትመርጣለህ አሉ። ሰው ሲያይህ ደስ የማይልህ ነገር ነው።
እርግጠኛ መረጃ አላገኘም፣ ግን እንደው ወንጀል ነው ብለህ ካሰብክ ሰውየው ጥርጣሬ ውስጥ ይወድቃል። እንደገና ሰው ባያይህም ትወዳለህ። መልእክተኛው ሰለላሁ ዐለይሂ ወሰለም ይሄንን ምልክት ነው የተናገሩት፣ ضابط አይደለም፣ መለያ ሳይሆን ምልክት አላማት ነው። የሚጠረጥረውን ይሰራል። فهذا ይሄ አይነት ሰው معذور ዑዝር አለው። ዑዝሩ ተቀባይነት ይኖረዋል። የመጨረሻ አቅሙን ተጠቅሟል። لقوله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ስላሉ إذا اجتهد الحاكم ሐኪም ዳኛ ፈራጅ የሆነ ሰው ፍርድ ብይን የሚሰጥ ሰው ትግል ካደረገ አሉ ትግል ካረገ እውነትን ለማግኘት ለመፍረድ አንተ ነህ ጥፋተኛ አንተ ነህ ጥፋተኛ ብሎ ለመፍረድ ሁለቱም በጣም አሻሚ ሆነበትና ትግል አረገ። فأصاب ከዛም ቀጥተኛውን መንገድ ትክክለኛውን ካገኘ فله أجران ለዚህ ሰውዬ ሁለት አጅር አለው። አንዱ ለትግሉ፣ አንዱ ትክክለኛውን ነገር ስላገኘ። وإن اجتهد ከዛ ትግል ካረገና ግን فأخطأ ሰውየው ከተሳሳተ አሉ ትግል አድርጎ እውነትን ለማግኘት ከተሳሳተ فله أجر واحد ለሱ አንድ አጅር አለው ማለት ነው። ለዚህ ነው ሰሃቦች ላይ የተፈጠረው በመካከላቸው የሚሆን አንዳንድ ስህተቶችን ዑለሞች ሙጅተሂዶች ስለሆኑ ቢያንስ ቢያንስ አንድ አጅር አላቸው። ስለዚህ አንድ አጅር ያለው ደግሞ ይወቀሳል? አይወቀስም። የሚወቀሰው ስህተቱን የተከተለ ሰው ይወቀሳል። ልብ በሉ፣ ኢማሙ ሻፊ ወይም ኢማሙ አቡ ሐኒፋ ወይም ኢማሙ ማሊክ ወይም ኢማሙ አህመድ በሆነ መስአላ ላይ ቅርንጫፍ በሆነ ጉዳይ ላይ ኢጅቲሃድ አደረጉና ይሄ ሁክም ነው ብሎ አስቀመጡ። እነሱ በዛ ጉዳይ ላይ አጅር ትክክለኛውን ካገኙ ሁለት አጅር ያገኛሉ። ተሳስተው ከሆነ አንድ አጅር ያገኛሉ። በተሳሳቱት ጉዳይ ላይ ግን የተከተላቸው ሰው አጅር የለውም፣ ቅጣት ነው ያለበት። አትከተላቸው ተሳስተዋል እየተባለ መረጃ መጥቶለት አይ ኢጅቲሃድ የተደረገበት ርዕስ ነውና የፊቅህ ርዕስ ነው አንድ አጅር አለኝ አይልም። እንደውም ቅጣት ሊኖረው ይችላል። ምክንያቱም አላህ Subhanahu Wa Ta'ala የተብራራላችሁ ጊዜ ተከተሉ ብሏል። እነዛም አይማዎች ሐዲስ ከመጣ የኛን ንግግር ተውት ብሏል ሙጅተሂዶቹ ሁሉ። ስለዚህ ልብ በሉ የኢጅቲሃድ ርዕስ ላይ እና ለሐቅ ሐቅን ለማግኘት አሻሚ የሆነ ርዕስ ላይ ዑዝር አለ ማለት ነው። ገብቷችኋል አይደል? ለዛ ነው አንድ ሰው የተሳሳተበትን ርዕስ ማወቅ መቻል አለብን። ይሄ ሰው የተሳሳተበት ርዕስ ከሱና የሚያስወጣ ነው አያስወጣም፣ ወደ ሽርክ የሚያስገባ ነው አያስገባም። ይሄ ኺላፍ ልክ ነው ተቀባይነት ያለው የምናስተናግደውና የምንቻቻልበት ርዕስ ነው ወይስ ማንቻቻልበት? ይሄንን መለየት ላቡደ የግድ ነው። ሙዓመላችን ከሰዎች ጋር ያለን ግንኙነት አለበለዚያ ይበላሻል። ለምን? ወይም ወደ ትክክለኛው መንገድ ያልገባን ሰው አስገብተን እናስባለን፣ ወይ ደግሞ ትክክለኛው መንገድ ውስጥ ያለን ሰው እናስወጣለን ከዛ መንገድ። ለዛ ነው ሸይኹል ኢስላም ተይሚያ ረሂመሁላህ ተዓላ በዚህ ርዕስ ላይ በጣም ምርጥ ንግግር አለው። አንድ ሰው ሙብተዲዕ ነው ተብሎ ሁክም የሚሰጥበት ይላል መቼ ነው? እንደ ሙብተዲዕ ብታኮርፈው ብታስጠነቅቀው ከሱ እንደ ሙብተዲዕ ብታደርገው ሙዓመላ የሚሆነው መቼ ነው? من خالف الكتاب المستبين والسنة المستفيدة وما أجمع عليه الأئمة خلافا لا يعذر فيه አላያችሁ ዑዝር በማይሰጠው መልኩ ከሆነ የተኻለፈው ምንን ቁርአንን ግልጽ የሆነ ሐዲስን የመልእክተኛውን ወይም ሱናን አጠቃላይ እና ወማ አጅመ ዐለይሂ አልአኢማ አኢማዎች የተስማሙበትን የተኻለፉበት ከሆነ ዑዝር አለው ማለት ነው አይደል? ኺላፈን ላ ዩዕዘሩ ፊህ እዚህ ጉዳይ ላይ ደግሞ ዑዝር በማይሰጠው መልኩ ከሆነ የተኻለፈው አለ فإن هذا يعامل بما يعامل به أهل البدع አለ። በቃ የቢድዓ ሰዎችን ሙዓመላ በምታረግበት መልኩ ሙዓመላ እናረገዋለን አለ። አለበለዚያ ሁሉም ሰው እኩል አይደለም። ሁሉም ርዕስ አንድ አይደለም። ልብ በል። ሁሉም ሙኻለፋ አንድ ሁሉም ሙኻሊፍ አንድ አይደለም። ሁሉም የሙኻለፋ ርዕስ አንድ አይደለም። በጣም ይለያያሉ። ለእያንዳንዱ ሁክምና ለእያንዳንዱ ግለሰብ ምን ይሆናል የምትሰጠው ብይንና የምትሰጠው ቦታና ደረጃ ይለያያል። ይህንን ነው ዑለሞች የሚያውቁት። ለዛ ነው ዑለሞች ጠንቃቃ የሚሆኑት ደፋር የማይሆኑት ማለት ነው። ጃሂል ግን ደፋር ነው። ሁሉንም በአንድ አይነት ፎርሙላ ወይም በአንድ አይነት ቀመር ወይ ያስገባል ወይ ያስወጣል። هذا እዚህ ላይ ማለት ነው في مسائل الاجتهاد هذا ማለት خذ هذا ማለት ነው። هذا في مسائل الاجتهادية ይሄ ጉዳይ አሁንም የነገርኩ ማለት ነው። አሁን የነገርኩ ጉዳይ ከምን ምን ውስጥ ነው? ኢጅቲሃዲ በሆኑ ርዕሰ ጉዳዮች ላይ ነው። أما مسائل التوقيفية ተውቂፊ የሆኑ መስአላዎችማ وهي أمور العقيدة أما مسائل التوقيفية ተውቂፍየቲ ቢሆን ጥሩ ነው። أما مسائل التوقيفية ተውቂፊ የሆኑ መስአላዎችማ وهي እነሱም ማለት أمور العقيدة የአቂዳ ጉዳዮች ማለት ተውቂፍይ ማለት የተገደቡ በሸሪዓው ማለት ነው።
ምንም መነቃነቅ የማይቻልባቸው፣ ለአንድም ሰው ቦታ የማይሰጠው፣ በዛ ጉዳይ ላይ መፈትፈት ወይም ደግሞ መቀልበስ መቀየር የማይቻልባቸው ርዕሶችማ ማለት ይሄ ተውቂፍያ ማለት የተገደቡ ማለት ነው። በሸሪዓ ልጓም የተያዙ በቃ ምንም መነቃነቅ የማይቻልባቸው ማለት አሉ። وهي أمور العقيدة የእምነት ጉዳዮች፣ የአቂዳ ጉዳዮች። فليس لأحد ለአንድም ሰው አይቻለውም أن يجتهد فيها በእሷ ላይ ኢጅቲሃድ ሊያደርግ ወይም ትግል ላደርግ ብሎ መነሳት አይችልም። بل الواجب እዚህ ቦታ ላይ ግዴታው اتباع الدليل መረጃን ምን ማድረግ ነው? መከተል ነው። اتباع الدليل መረጃን መከተል እና መከተል ብቻ ነው እንጂ እዚህ ቦታ ሌላ مجال ولا مجال فيها للاجتهاد እዚህ ቦታ ላይ ለኢጅቲሃድ ምን የለውም? ቦታ የለውም፣ ቦታ የለውም። ሸኽ ፈውዛን ራሳቸው ሸኹ አንዴ ምን ተብለው ተጠየቁ? አንዳንድ ዑለማዎች ጫትን ሐላል ሐራም አይደለም ይላሉ፣ አንዳንዶቹ ደግሞ ሐራም ነው ይላሉ፣ መሸጡም መብላቱም ምናምን ምናምን አሉ እና ኺላፍ አለበት ይባላል አሉ። المتبع لا الخلاف لا عبرة للخلاف አሉ። እዚህ ቦታ ላይ ለኺላፉ ዒብራ የለውም። المتبع الدليل መከተል ያለብን ምንድነው? መረጃ ነው። الخمر حرم الرسول صلى الله عليه ኸምርን ማን ነው ሐራም ያደረገው? ነብዩ صلى الله عليه وسلم ጃል كل ما ምንድነው? كل ما خامر العقل አቅልን የቀየረና አቅልን ያሳተ ነገር ሁሉ ምንድነው? ኸምር ነውና እዚህ ቦታ ላይ መከተል ያለብህ ምኑን ነው? ደሊል ነው አሉ። ስለዚህ ኢጅቲሃድ የማይገባቸው ቦታዎች ይኖራሉ፣ ወይም ደግሞ ለኺላፍ ትክክለኛ ቦታ ያልሆኑ ማለት ነው። ስለተኻለፉበት ብቻ አይደለም። ولا مجال فيها للاجتهاد እዚህ ቦታ ላይ ቦታ የለውም ለኢጅቲሃድ። በተለይ የአቂዳ ጉዳይ፣ የዳዕዋ ጉዳይ፣ የአጠቃላይ መሰረታዊ የሆኑ የዲን ጉዳዮች መልእክተኛው صلى الله عليه وسلم አስተምራቸው የሄዱባቸው ጉዳዮች ለኢጅቲሃድ ቦታ የላቸውም። ይሄ ኺላፍ ደግሞ ከዚህ በፊት የነበሩ ሰዎች መካከል ኺላፍ ያለበት ርዕስ ከሆነ አሁንም ይሄ ቦታ ኢጅቲሃድ ነው ማለት ነው። ከዚህ በፊት የነበሩ ሰዎች መካከል ኺላፍ ካለበት ወለው የአቂዳ ርዕስ ሆኖ ማለት ነው። ገብቷችኋል? እሺ قوله እንዲህ ማለቱ ولا في هدى تركه حسبه ضلالة ዑዝርም የለውም ሰውየው ቀጥተኛ መንገድ ስለተወ ዑዝር የለውም። ምን አስቦ ጥመት ነው ብሎ አስቦ ቀጥተኛንም መንገድ አንድ ሰው ቢተው ዑዝር የለውም። ሱናን ቢተው ዑዝር የለውም። ጥመት መስሎኝ ነው ብሎ። ليس الأمر على الحسبان والظن ነገሩ እኮ በግምትና በጥርጣሬ አይሆንም። فيأخذ ضلالة ጥመትን ሊይዝ يحسبها هدى ቀጥተኛ መንገድ ነች ብሎ ጥመትን ሊይዝ أو يترك حقا ወይም ሐቅን ሊተው يظنه ضلالة ጥመት ነው ብሎ አስቦት ሐቅን ሊተው ይሄም አያስኬድም። ظنه لا يشفعه له ጥርጣሬው ለሱ አያብቃቃውም በተደጋጋሚ እንዳልነው። لأن الهدى ምክንያቱም ቀጥተኛው መንገድና والضلالة ጥመት قد بينهما الله في القرآن አላህ سبحانه وتعالى በቁርአን ላይ በደንብ አብራርቷቸዋል። ለዛ ነው አላህ سبحانه وتعالى قد تبين الرشد من الغي ቀጥተኛው መንገድ ከጥመቱ ተለይቶ ታውቋል። ለዛ ነው فمن يؤمن بالله ومن يؤمن بالله فمن يؤمن بالله فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። በቃ አላህ سبحانه وتعالى ቀጥተኛው መንገድ ከጥመቱ ተለይቶ ተብራርቶ ተቀምጧል። ምንም ጥርጣሬ የሌለበት መንገድ ነው። ነብዩ صلى الله عليه وسلم አላህ ይሄንን በቃ إنني هداني ربي إلى صراط مستقيم ብላቸዋል። በቃ እኔ ጌታዬ ወደ ቀጥተኛው መንገድ መርቶኛል ብለህ በላቸው። ምንም شك የሌለበት የኢብራሂም መንገድ ማለት ነው። እሺ ስለዚህ ሐቅና ባጢል ተለይተዋል በቁርአን ውስጥ። وبينهما الرسول صلى الله عليه وسلم في السنة ነቢዩም صلى الله عليه وسلم ሱናቸው ላይ አብራርተዋቸዋል። አረ ምንም አልቀረም፣ በሰማይ ላይ እንኳን አሞራ አይበርም፣ ስለዚህ ጉዳይ ቢነግሩን እንጂ ብሏል ሰሃቦች። ስለዚህ የቀረ ነገር የለም፣ አድርሰዋል በደንብ አድርገው፣ የሚጎል ነገር የለም። እኛ መስራት ነው። وبينهما السلف ሰለፎችም ተግብረው አሳይተውናል። ደግሞ እነሱ በተግባር አሳይተው في سيرتهم በጉዟቸው፣ በእንቅስቃሴያቸው፣ በታሪካቸው፣ وعقيدتهم በእምነታቸው ይህን አብራርተው ተግብረው አሳልፈውታል። فالحق واضح ولله الحمد እውነት ግልጽ ያለና አሻሚ አይደለም፣ ግልጽ ያለ ነው። አንድም ነገር የሚያሻማ ነገር የለውም። ለአላህ ምስጋና ይገባው። ومن رحمة الله ከአላህ سبحانه وتعالى እዝነት أن الحق واضح من الكتاب والسنة ቁርአንና ሐዲስ ላይ ሐቅ ምንድነው? ግልጽ ነው። አላህ سبحانه وتعالى يريد ምን ሊያደርገን ስለሚፈልግ ليهدينا ወደ ቀጥተኛው መንገድ ሊመራን እንጂ ሊያጠመን አይፈልግምና ነው ማለት ነው።
قد بينهما الله واضح في الكتاب والسنة وهدي السلف الصالح በሰለፎችም በቀደምት ምርጥ ሰለፎችም ሀዲይ ማለት ምራቻ ቅናቻ መንገድ ላይ ተብራርቶ ግልጽ ሆኗል። ليس فيه ብሎ ምንድነው غموض ነው አይደል የሚለው? غموض أو غموض غموض ብዬ ሐርክ በእርሳስ አስተካክየዋለሁ። غموض በውስጡ ምን የለበት ሽፋን የለበትም። ይሄ ሉጋ ምናልባት ሊኖረው ይችላል። غموض የሚለው ሉጋ ሊኖር ይችላል። غموض የሚባል ነገር ሽፋን የሚባል ነገር በፍጹም የለውም። ولا لبس ሽፍፍንም የለበትም። የተሸፈነ ነገር የለም። የተለበሰ ተልቢስ የለውም። የተቀላቀለ የተሸፋፈነ ነገር የለውም ማለት ነው። ሰዎች ናቸው እንደሚያደርጉት። كما حصل للأمم السابقة ከኛ በፊት የነበሩ ህዝቦች ላይ እንደተከሰተው እኛ ላይ የለም ነው። ከኛ በፊት እንደነበሩ ህዝቦች ላይ እንደተከሰተው ኪታቦቻቸው ተበርዘዋል። አላህ Subhanahu Wa Ta'ala ዑለማዎቻቸውን ወቅሷቸዋል። ለምንድነው لم تلبسون الحق بالباطل وتكتمون الحق وأنتم تعلمون ብሏቸዋል። ለምንድነው የምትደብቁት? ለምንድነው የምትሸፋፍኑት? አላህ Subhanahu Wa Ta'ala يحرفون الكلم عن بعد من بعد مواضعه ይቀይራሉ፣ ይገለባብጣሉ ብሎ ተናግሯል አላህ። ስለዚህ ከኛ በፊት እንደነበሩት ሰዎች ዛሬ ቁርአንን መቀየር አይችሉም ማለት ነው። كما حصل للأمم السابقة ከኛ በፊት እንደነበሩ ህዝቦች ላይ እንደተከሰተው አይከሰትም። لما طال عليهم الأمد በረዘመባቸው ጊዜ በእነሱ ላይ طال ማለት በረዘመ ጊዜ عليهم በእነሱ الأمد ጊዜ በረዘመባቸው ጊዜ والتبس عليهم الحق ሐቅ በተለባብ التباس በሆነባቸው ጊዜ ማለት ነው። በተለባበሰባቸው ጊዜ ተለባበሰባቸው ጊዜ እውነት በባጢል ማለት ነው። وحرفت الكتب وغيرت መጽሐፎችም ተሕሪፍ ተደርገው በተቀየሩ ጊዜ ማለት ነው። ተሕሪፍ ማለት የነበረውን አውጥቶ ሌላ መተካት ማለት ነው። حرفت ይባላል። حرفت ማለት የነበረው ወጥቶ ሌላ ተተክቶባታል። አላህ Subhanahu Wa Ta'ala እነዚህም ወየውላቸው ብሎ ዝቷል። الذين يكتبون الكتاب بأيديهم ثم يقولون هذا من عند الله በእጃቸው ይጽፉና ከዛ በኋላ ይሄ አላህ ያለው ነው ብለው ቁጭ ያደርጉታል። በቃ እኛ ሁክማችን ዝሙት የሰራ ሰው እንዲህ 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 ሊደረግ ነው ብለው እንደቀጠፉት ማለት ነው። አላህ Subhanahu Wa Ta'ala ግን አያተ ረጅምን በግልጽ አስቀምጦላቸው እያለ አይ በእኛ መጽሐፍ ያለው እንደዚህ እንደዚህ ተደርጎ ከሰል ተቀብቶ በየገበያው ነው የሚዞረው ይሄንን እንዳረጉት ማለት ነው። ስለዚህ ተሕሪፍ እንደተደረገው وحرفت الكتب ዛሬም ላይ ሙሐሪፎች አሉ። ልክ እነዛ ተሕሪፍ እንዳደረጉት እኛም ጋር ሙሐሪፎች አሉ። استوى የሚለውን استولى ይላሉ። የጀህሚያዎች ላምና የይሁዶች حنطة የተባለው ኑን ይላል ኢብኑል ቀይም አልጀውዚ ተመሳሳይ ነው ይላል። حطة በሉ ሲባሉ حنطة አሉ እነሱ። እና የጀህሚያ ላምና የይሁዶች ኑን አንድ ናቸው። ተሕሪፍ ነው ሁለቱ። ሐረፉ። አሁን አላህ ከአርሽ በላይ ሆነ ስትላቸው እነሱ ምን ብለው ተሕሪፍ ያደርጉታል? استولى ተሾመ በስልጣኑ ይላሉ። ትርጉሙን ብታይ ነው የሚለው አማርኛው እንኳን ስልጣኑ ብለው የተረጉት። ይኸው ጭማሪ መሆኗን የሚገርማችሁ ጭማሪ መሆኗን ሄዳችሁ ስታዩት በቅንፍ ውስጥ ተቀምጣለች። ጭማሪ መሆኑን እንደው ራሱ ያሳውቃል። ጨምረን ነው ማለት ነው። ሱብሃንአላህ በአላህ ቁርአን በአላህ ንግግር ላይ ጭማሪው እኛ ጨምረነው ነው በትክክል እነሱ ራሳቸው ይመሰክራሉ። ምን ብለው ስልጣኑ ወጃ ረቡከ የሚለውን ትእዛዙ የምትለው በቅንፍ አስቀምጠዋታል። ወይም እነሱ በአረብኛው አምሩ ረቢከ እንደሚሉት ማለት ነው። ይሄ ታህሪፍ የድሮ የነዛ የሙጅሪሞቹ ወይም ደግሞ የአይሁዶቹ ሱና ነው። ስለዚህ መጽሐፋቸው እንደዛ አድርገዋል። وحرفت الكتب وغيرت የተቀየረች እንደሆነች ሁሉ أما هذه الأمة እቺ ኡማ ግን فيبقى واضحا ኡማዋ ሐቋ መንገዷ فيبقى ይቀራል ይቆያል واضحا ግልጽ ሆኖ ማለት ነው። والكتاب والسنة ቁርአንና ሐዲስ محفوظان ተጠባቂ ናቸው። አላህ Subhanahu Wa Ta'ala ጠብቃቸዋለሁ ስላለ من التحريف ከተሕሪፍ ይታወቃል። والتغيير ከመቀየር አላህ ይጠብቀዋል። ስለዚህ በግልጽ ጉልት አላህ Subhanahu Wa Ta'ala በራሳቸው እጅ እንደውም እንደዚህ ያጽፋቸዋል። በቅንፍ አድርገው ይጽፉታል። እንደቀየሩት አላህ የሚያሳውቅበት ብዙ መንገድ አለው። ሐፊዞች አሉ። ቁርአንን ቀይረው ቢጽፉ ሰዎች ጭንቅላት ውስጥ ያለውን መቀየር አይችሉም። ሐዲስንም እንደዛው። ስለዚህ አላህ Subhanahu Wa Ta'ala ቃል ገብቶ ነበረና ከተሕሪፍ ከተግይር አላህ ይጠብቀዋል። ፈለይሰ ሊአሐድን ለአንድም አካል የለውም ማለት ነው። ዑዝሩን ምክንያት የለውም። ሒነኢዚን የዚህን ጊዜ ምን የለውም ዑዝር የለውም ለአንድም አካል ማለት ነው።
በዚህ ጊዜ ቁርአንና ሐዲስ አላህ Subhanahu Wa Ta'ala ከጠበቃቸው ለአንድም ሰው ዑዝር የለውም። በቃ ምን ሊከተል? ጥርጣሬውን ሊከተል። እነዚህ መስሏቸው ስለጻፉ አንተም መስሎኝ ነው ብለህ አትከተልም። በቃ ከቁርአን አይደለም አይደል? አትከተለውም። አላህ ቁርአንና ሐዲስን ጠብቆ ካቆየው መከተል ያለብን ቁርአንና ሐዲስን ነው። ሊቀይሩ የሞከሩ ሰዎች እንደሞከሩና አዲስ እንዳመጡ ግልጽ ነው ላንተ። በቃ ቁርአን ውስጥ አለ የለም፣ ሐዲስ ውስጥ አለ የለም። ስለዚህ ምን አለበት ብለው ነው ያመጡት እነሱ፣ ወይም መሰለን ብለው ነው የለጠፉት የጻፉት። መጽሐፍም ላይ ተጻፈ፣ ታተመም፣ ተሸጠም፣ ተሰራጨም ከአላህ Subhanahu Wa Ta'ala ንግግር ውጪ እንድንከተል ወይም ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ውጪ እንድንከተል አልተደረግንም። በል እንደውም አትከተሉ ተብለናል። ስለዚህ ዑዝር አይኖረንም ማለት ነው። ነገሩ ተብራርቶ ተቀምጧል ያለ ዑመር ብን ኸጣብ ይሄንን ነው። ቀውሉሁ ፈቀድ ቡይነት الأمور በእርግጥ ነገራቶች ተብራርተዋል ማለት ነዓም፣ አዎ ትክክል ነው። ቀድ ቡይነት الأمور ነገራቶች ተብራርተዋል። መልእክተኛው ሰለላሁ ዐለይሂ ወሰለም አትጠሙም ብለዋል ቁርአንና ሐዲስን ከያዛችሁ። ላኪነሃ ነገር ግን እሷ ነገሩ የተብራራው ነገር ተሕታጁ ያስፈልጋታል፣ ኢላ በሕሲን ጥናት ያስፈልጋታል፣ ወኢላ ጠለብን መፈለግ አለብን አይደል? እውቀት ፈልጎን አይመጣም አይደል? ኢነመል ዒልሙ ቢተዓሉም የግድ መፈለግ አለብን፣ መስማት አለብን፣ መጠየቅ አለብን። ዝም ብሎ ነገሩ ተብራርቷል ማለት ለኛ ተብራርቶልናል ማለት አይደለም። አይደል? ተብራርቶ ተቀምጧል። ያን የተቀመጠ ነገር ውሰድ፣ ተጠቀም። ረሱል ሰለላሁ ዐለይሂ ወሰለም እንደመሰሉት ማለት ነው። ቢአን የተዓለመ الإንሳኑ የሰው ልጅ በመማር ማለት ነው። ተዓሉም በመማር ማለት ነው። ወየተፈቀሀ መማር ብቻ አይደለም፣ ተፈቀህ ያስፈልጋል። ተፈቀህ ማለት መረዳት ማለት ነው። መማር ብቻ ሳይሆን ማሐፈዝ ማነብነብ ብቻ አይደለም። ተፈቀህ ምንድነው የሚለው፣ ምንድነው ከኔ የሚፈለገው፣ የአላህ ሙራድ ምንድነው በዚህ አንቀጽ ውስጥ፣ የመልእክተኛው ሰለላሁ ዐለይሂ ወሰለም ሙራድ ምንድነው በዚህ ሐዲስ ውስጥ። ለዛ ነው ኢማሙ ሻፊዒ آمنت بالله وبما جاء عن الله على مراد الله ያሉ። በአላህ አምኛለሁ ከአላህም በመጣ አላህ እንደፈለገው። ይሄ ነው ፈህም ማለት ነው። وآمنت برسول الله وبما جاء عن رسول الله على مراد رسول الله صلى الله عليه وسلم ከመልእክተኛው በመጣው በመልእክተኛው አምኛለሁ ከመልእክተኛው በመጣም እንደ መልእክተኛው ፍላጎት እንጂ እንደኔ ፍላጎት አይደለም። ለዛ ነው ተፈሁም ያስፈልጓል። የነብዩ ሰለላሁ ዐለይሂ ወሰለምን ፍላጎት መረዳት ማለት ነው። የአላህን ፍላጎት መረዳት ማለት ነው። ይሄ ዱዓም ያስፈልገዋል። ይሄ ዱዓም ያስፈልገዋል፣ ተቅዋም ያስፈልገዋል። አላህ Subhanahu Wa Ta'ala إن تتقوا الله يجعل لكم فرقانا እንዳለው ማለት ነው። واتقوا الله ويعلمكم الله እንዳለው ማለት ነው። ተቅዋም ያስፈልገዋል። አላህን Subhanahu Wa Ta'ala መለመን ያስፈልጋል። ويأخذ العلم عن العلماء እውቀትንም ከዑለማዎች ሊይዝ ይገባዋል ማለት ነው። እሺ ኢንሻአላህ ከዚህ በሚቀጥለው እንቀጥላለን። ነገ የሚኖራችሁ መሳኢሉል ጃሂልያ ነው። ጁምዓ።